ወቱን ነው።
ባለፈው ሳምንት ስለ በዓሉ አከባበር በበዓሉ ዕለት ይነገራል ይፈረዳል ብሎ ዳኛ አልሸኘንም።
ረግ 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 ዘንግቼው እኮ ነው አንተ። እንዲሁ ከጋሽ ቢሻው ጋር የተካሰስንበት ጉዳይ አለ። ታዲያ ከተረታ እናያታለን ያልናትን ነገር አዘጋጅታ
ረጋንቶ ዛሬ ሳንረታው ንቅንቅ የለም። የፍርድ ነገር አይታወቅም ብዬ ነው እንጂ።
በል በዛው እንሂድ።
በላ።
እንዲያው ጌቴ ደህና ዋሉ?
ምነው አረፈዱ? ነገሩን አልሰሙ?
እንዲሁ እንመጣለን ብሎ ከመንገድ እንዲሁ ካላሰናከሏቸው እንዲሁ መጡ ይሆናል።
ናቶ እንደምን አደራችሁ? እንደው ይቅር በሉን እንደው።
ደህና አድራችኋል? ግን
እግዚአብሔር ይመስገን።
ከሳሽ የት አለ?
አለው እዚህ ዳኛ እንዳይሆኑብኝ ጉበኛ፣ ፍርድ የማያጣምሙ ትክክለኛ፣ የማያዳሉ እውነተኛ መሆኑን አምኛለሁ በለኛ እንደው።
ተከሳሽ ወዴት አለ?
ይኸው እዚሁ አለሁ።
በል ቀጥል።
በለሃ ልበለሃ ለውሻ የላት ምሳ፣ ለቀበሮ የላት ገሳ፣ ለፎቄ የላት ባት፣ የአንተም ነገር እንዲሁ ነው ተረት።
አያተው ለውሻ ባይኖራት ምሳ ያንን ሁሉ ጅብ መልሳ፣ ለቀበሮ ባይኖራት ገሳ ያንን ሁሉ ጉድጓድ ርቃ ምሳ፣ ለዶሮ ባይኖራት ጫጩት፣ ለዶሮ ባይኖራት ግጥ ያንን ሁሉ ጫጩት አንተ አሳልፍላት። ለፌቆ ባይኖራት ባት ያንን ሁሉ ሜዳ አንተ ሮጥክላት። እናንተየው የኔ ነገር እውነት ነው፣ አንድም ያልተቀላቀለበት ሀሳብ።
ከሳሽ ነገሩን አስረዳ።
እንግዲህ እናንተ ነገሩን አስረዳ ካላችሁኝ ዛሬ የምናከብረው የደብረ ታቦት በልመና በጭፈራ ቡሄ በሉ ሰውን በማስደንገጥ ጅራፍ በማስጮህ ነው የሚከበር።
አንተ ምን ሆነህ ደግሞ የት አመጣኸው እሱን? ዋ ኧረ በጭ ቆመጥ አለ።
እናንተየው እንግዲህ እንዲህ አይከበርም ካላችሁ ባላንተ የቢሻው ሊያከብር ከተደረደረ የከተማችንን ባህልና ትውፊት የቤተ ክርስቲያናችንን ሊቀላቅል ሊውልበት።
ዋ አንተየው ምን ክፋት አለው ብለህ ነው? የጌታችን ክብሩ በተገለጠበት ቀን ብንጨፍር ብንዝናና ብንሸልል ምን አለው ብለህ ነው አንተ?
ኧረ አንተው ክፋት አለው እንጂ ዘፈኗ ጭፈሯ የማን መሆኗ ተረስቶ ነው? የዲያብሎስ መሆኗ ተረስቶ ነው? ሃይማኖታችን ሊሆን ነው እንቱ ፈንቱ።
ከሳሽ ነገሩን ይበልጥ በደንብ አስረዳው እስኪ።
እናንተዬ እንግዲህ ነገሩን ይበልጥ አስረዳ ካላችሁኝ መጽሐፍ ቅዱስን መመርመር መግለጥ ይኖርብናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር ይታይ ነበረ፣ ሙታን ሲያስነሳ፣ ድውይ ሲፈውስ። ታዲያ ግን በዚህ ምድር ላይ ሲኖር አምላክነቱን የሚያውቅ ማንም አልነበረም። እሱም ሐዋርያትን ጠየቀ። ሰዎች እኔን ማን ይሉኛል? አንዳንዱ ኤልያስ ነው ይሉሃል፣ አንዳንዱ ደግሞ መጥምቀ መለኮት ቅዱስ ዮሐንስ ነው ይላሉ። እሱም ሐዋርያትን ጠየቀ፣ እናንተስ ማን ትሉኛላችሁ? ጴጥሮስም መለሰ፣ አንተ ሕያው የእግዚአብሔር ልጅ። ጴጥሮስ አምላኩ ገልጦለት ይህን ቢመልስ፣ ሌሎች ሐዋርያት ግን አምላክነቱን ይጠራጠሩ ነበር።
እንግዲህ ጌታዬ ወንድሜ ነህ እንዳለው በዓሉ እንደዚህ መሆኑን አምናለሁ።
የበዓሉ አከባበር ነበር እኔን ከሱ የሚያጣሉ። በምስጋና ቦታ ጭፈራ እያስገቡ ነው።
ታያቻላወቅ አርፈህ ቁጭ አትልም አንተ? ዋ።
ተከሳሽ፣ ምነው ትዕግስት ይኑርህ እንጂ ችሎት ፊት መሆንን ዘነጋኸው? በከሳሽነቱ ነገሩን ሲያስረዳ ከመጽሐፍ ቅዱስ ማመሳከር ቢዳዳ ምነው ትቃወመዋለህ? በል ቀጥል ከሳሽ።
ይኸው ነው እንግዲህ ጌታችን አምላክነቱን ሊገልጥ የሚስጥር ቁልፍ ለሐዋርያት ሊሰጥ ወደ ታቦር ተራራ ይዟቸው ወጣ። እነርሱም ተመለከቱት ሲነጋገር ከሙሴ ከኤልያስ፣ እንግዲህ ያዕቆብን፣ ጴጥሮስን እንዲሁም ዮሐንስን ነው ይዟቸው ወጣ። ታዲያ ያኔም ልብሱ እንደ በረዶ ነጣ፣ ፊቱም ተገለጠ። ብርሃነ መለኮትን በሰዎች ፊት ገልጦ።
ከሳሽ፣ በደንብ ነገሩን አስረዳው እስቲ ሚስጥሩን።
እንግዲህ በደንብ አስረዳው ካሉኝማ ባላንጣዬ ቢሻውን የከሰስነው ለሁለቱ ነን ነውና ነገሩን ለሁለት እንድናስረዳው ይፈቀድልን።
ፈቅጃለሁ።
ሰውነት በል ተነስ። ምን ይጠብቃል?
አመሰግናለሁ ዳኛ። ያው እንግዲህ ሚስጢሩን ለመዘርዘር ማስረዳቱን ከተራራይቱ እንጀምር። ጌታችን ይህንን የታቦር ተራራ መምረጡ በነቢያት የተነገሩት ትንቢቶችና ምስጢሮች እንዲፈጸሙ፣ ከ12ቱ ሐዋርያት ደግሞ ከ12ቱ ሐዋርያት ሦስቱን ይዞ መውጣቱ ደግሞ ከነዚህ ከ12ቱ ያዕቆብና ዮሐንስ መስሏቸው ነበረ ጌታ በምድር የሚነግስ። ስልጣንንም ሽተው አማላጅነት ቢልኩ በእናታቸው የሰማይ የምድር አምላክነቱን በታቦር ተራራ አሳያቸው።
እንግዲህ ጴጥሮስ ደግሞ መውጣቱ አያውቅም ነበረ እንደ አምላክነቱ። እኔ እሞታለሁ ቢላቸው ጴጥሮስ አይሁንብህ፣ አይፈጸምብህ አለው።
በታቦር ተራራ ጌታችን ከሁለት አበው ጋር ሲነጋገር አንደኛው በሕይወት ሌላው ሞቶ ነበር። ማለቴ ኤልያስ ከሰማይ ሙሴ ከመቃብር። እነዚህ ሁለት አበው የመገኘታቸው ዝም ብሎ እንዳይመስለን እንዲህ ነው ሚስጥራቸው። ሙሴ በምድር እያለ 570 ጊዜ ከአምላኩ ጋር ተገናኝቶ ነበር። እንግዲህ እንዲህ ቢነጋገረውም ፊቱ ነበረ ከእርሱ የተሰወረ። ሙሴም ጠየቀ፣ ሁል ጊዜ አነጋግርሃለሁ፣ መቼ ነው ፊትህን የምመለከተው? እኔን ተመልክቶ የሚጸና የለም፣ ግን ሰው ሁኜ በምድር ስመላለስ ታየኛለህ። ጌታ አምላክነቱን ቢገልጥ በጥቂቱ ቢያሳያቸው ጸንተው መቆም አቃታቸው። ሁለቱም ተመለሱ ወደየቦታቸው።
እንግዲህ ሲቀጥል ደግሞ ጅራፍ የማይጮኻችን ምሳሌ ጌታችን በደብረ ታቦር ተራራ ላይ እያለ አብ በደመና ተገልጾ የምወደው ልጄ እርሱ ነውና እርሱን ስሙት ባለ ጊዜ የንግግሩን ኃያልነት አስፈሪነት ለመግለጽ ጅራፍ እናጮኻለን።
ታዲያ ሙልሙል ሙልሙል የምንጋግረው ሙልሙል የምንበለው በዛን በታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑን በገለጠ ጊዜ በዛ አካባቢ የነበሩ እረኞች ከብቶቻቸውን ሲጠብቁ ነበር። ታዲያ ከብቶቻቸውን ሲጠብቁ ብርሃነ መለኮቱ ተገልጦ ስለነበር፣ በዛን ብርሃን ስለነበር ያልጨለመ መስሏቸው ዝም ብለው እየተጫወቱና ከብቶቻቸውን እየጠበቁ ቀሩ። ቤተሰቦቻቸው እናቶቻቸው ምነው አመሹ በማለት በጭንቀት ሙልሙል ጋግረው ለራት እንዲሆናቸው ወሰኑ። ያም ብለን እኛ ያንን በማስታወስ ሙልሙል እንበላለን። ብርሃን ችቦ የምንለኩሰው ብርሃነ መለኮቱን በማስታወስ ነው።
እንግዲህ ነገሩ በደንብ ገብቶኛል። አሁን በዓሉም እያረፋፈደ ስለሆነ ወደ መንደር እየዘመርን እንሂድ።
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
መስማቱንማ ሰምቼ ነበር።
ሃሌሉያ አንተ ሰው ሆይ፣
ከዚያ ቢያደርሰኝ ልዑል እግዚአብሔር።
ሃሌሉያ አንተ ሰው ሆይ፣
እናቴ ሆይ ይህን ባየሻ የጉርማ ዳቦ ሲጥለኝ ውሻ ደጓ ጫማዋን አውልቃዋለች ውሃ ሲጠማው ታጠጣዋለች። የእርሷ ውዳሴው ሆነኛል ወይኔ ዛሬም ስዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ።
በገናና ተቀኙለት በእልልታ ላዳኙ ጌታ።
በእምነት እንውጣ ከተራራው ላይ ብታይ ብርሃኑ ኪሩቤል ኤልሻዳይ ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታ ሲያናግር ድምፁን እንስማው ለትሕትነቱ እንቀበለው እኛም በጥሩ ዘምር በለው ተነሳ በገና
ዘምር በለው ተነሳ በገናና ተቀኙለት በእልልታ ላዳኙ ጌታ። ተራራውማ እነሆና አምሳል ለቤተ ክርስቲያን መንበረ ልዑል ወጥተን እንጠይቅ ኤልያስን እንድንዳስሰው ጸጓር ክንዱን ሰማይ ብትለጉም ባህር ብትከፍል እሳት ብታወርድ ጠላትም ቢርድ በሰረገላ እየተነጠቅክ ይህ ሁሉ ክብር በማን ስልጣን ነው? ተፈሥሒ ደብረ ታቦር፣ ተፈሥሒ አርሞንኤም፣ በአንቺ ላይ ታየን እግዚአብሔር።
ሙሴ ስላለው መና ያወርዳል፣ ቅዱስ ኤልያስ ሥጋ ያመጣል፣ ዮሐንስንም ጌታ ይወዳል። መድኃኒታችን ፈውስ ይሆነናል፣ በዚህ እንድንኖር ዳሱን ጥለናል። ዘምር በለው ተነሳ በገናን አንሳ። ተቀኙለት በእልልታ ላዳኙ ጌታ።
በተዋሕዶ ቤት ለሰማይ ሰራዊት አድርጋችሁ አማኑኤል በጸጋው ያኑራችሁ። ይባረክ እግዚአብሔር ዘመናችሁ እድሜና ጤናውን
ይባረክ እግዚአብሔር ዘመናችሁ እድሜና ጤናውን ያድላችሁ።
የዓመት ልምዳችን ከጥንት የመጣ የተጋገረ ከመሶብ ይምጣ ከደብረ ታቦር ጌታ ስለመጣ
የተጋገረው ሙልሙሉ ይውጣ። ዘምር በለው ተነሳ በገናን አንሳ። ዘምር በለው
ተቀኙለት
በእልልታ።
ዓመት አውደ ዓመት ይግጠምና ድገምና ድገምና።